እሺ፣ ስለዚህ ዛሬ የምንጀምረው የሚሆነው የሰባተኛ ክፍል ኬሚስትሪ ነው። ኬሚስትሪ እንጀምራለን። ኬሚስትሪ ማለት እንግዲህ የተፈጥሮ ሳይንስ ክፋይ የሆነው subject ነው። ኬሚስትሪ ብለን እንጠራዋለን። ይህንን ኬሚስትሪ ትምህርት ነው ዛሬ የምንጀምረው። ስለዚህ ኬሚስትሪ የሚለው እንግዲህ ትምህርቱ ራሱ ከየት ነው የመጣው የሚለውን ስንመለከት የተፈጥሮ ሳይንስ ክፋይ ነው። የተፈጥሮ ሳይንስ ማለት ያው ባለፈውም ተናግረነዋል። ይህንን ሳይንስ ወደ ሁለት ነው የሚከፈለው፣ የህብረተሰብ ሳይንስ እና የተፈጥሮ ሳይንስ ተብሎ ወይንም natural science and social science ተብሎ፣ ከዛ የተፈጥሮ ሳይንስ ወደ ሶስት ይከፈላል ማለት ነው። ወደ ምን? ኬሚስትሪ፣ ባዮሎጂ እና ፊዚክስ ተብሎ ወደ ሶስት ይከፈላል ማለት ነው። በዚህ የሰባተኛ ክፍል መጽሐፍ እንግዲህ የመጀመሪያው ኬሚስትሪ ትምህርት የምትተዋወቁበት መጽሐፍ ነው ማለት ነው የሚሆነው፣ ከዚህ በፊት ወስዳችሁ ስለማታውቁ ማለት ነው። ይህ በዚህኛው የኬሚስትሪ የመጀመሪያው መጽሐፍ ላይ የመጀመሪያው unit የምንመለከተው የሚሆነው chemistry and its importance ይላል። ስለዚህ መጀመሪያ የምንመለከተው ኬሚስትሪ እና importance ኡ ወይንም ጥቅሙን እንመለከታለን ማለት ነው። ስለዚህ ኬሚስትሪ እንደ ትምህርት አይነት ምን እንደሆነ እንዲሁም ደግሞ ምን አይነት ጥቅም እንደሚኖረው በደንብ በተቻለን አቅም በጥልቅ የምንመለከተው ይሆናል ማለት ነው። Okay፣ እሺ። ስለዚህ እስቲ በዚህ ምዕራፍ ላይ የምንመለከታቸው ዋና ዋና ሀሳቦችን ስንመለከት አንደኛ definition and essence of chemistry፣ ስለዚህ የኬሚስትሪ ዋና ሀሳቡና ትርጓሜውን እንማራለን። ሁለተኛ relationship between chemistry and other natural sciences፣ ኬሚስትሪ ከሌሎች የተፈጥሮ ሳይንስ ትምህርቶች ጋር ያለውን ግንኙነት እንደ ባዮሎጂ፣ ፊዚክስ፣ ጂኦሎጂ ያሉት። ሶስተኛ role played by chemistry in production and society፣ ስለዚህ ኬሚስትሪ ደግሞ በህብረተሰብና በህብረተሰብ ውስጥ ባሉ ደግሞ የተለያዩ የማምረቻ manufacturing ፕሮግራሞች ላይ የኬሚስትሪ አስተዋጽኦ እንመለከታለን። በመጨረሻ ደግሞ some common chemical industries in Ethiopia፣ የኢትዮጵያ ውስጥ ያሉ ኬሚካል ኢንዱስትሪዎችን እንመለከታለን ማለት ነው። ስለዚህ በዚህ መጀመሪያ ምዕራፋችን ላይ ዋና focus አድርገን የምንመለከተው ይሄ ነው ማለት ነው የሚሆነው። Okay፣ ስለዚህ በመጀመሪያ የምንመለከት የሚሆነው definition and essence of chemistry፣ የኬሚስትሪ definition ወይም ማብራሪያ እና essence ኡ ማለት ዋናው ፍሬ ሀሳብ ወይንም ዋና ቁም ነገሩ እንደማለት ነው essence ማለት። ስለዚህ የዚህ የኬሚስትሪ essence ምንድን ነው የሚለውን እንማራለን ማለት ነው። ከዛ በፊት ስለ አንድ ሰው እንነጋገራለን። ዴሞክራቲየስ የሚባል ስለ አንድ ሰው እንነጋገራለን። እዚህ ጋር ምስል ላይ የምትመለከቱት ያው እንግዲህ ፎቶ አይደለም፣ ይሄ በ BC ነው እንግዲህ በዓመተ ዓለም በዓመተ ምህረት በፊት የነበረው በዓመተ ዓለም አቆጣጠር ከ460 እስከ 370 ድረስ የኖረ የግሪክ ፈላስፋ ነው። ዴሞክራተስ ይባላል። እና የዚህ ሰውዬ ሀሳቡና ፍልስፍናው ምንድን ነው? ለመጀመሪያ ጊዜ የአተምን አተም ምን እንደሆነ ወደፊት እንማረዋለን። የአተምን ሀሳብ ያነሳው እንግዲህ ከ2000 ዓመት በፊት ማለት ነው። ከ2400 ገደማ ዓመት በፊት የአተምን ሀሳብ ለመጀመሪያ ጊዜ ያነሳው ሰው ነው ማለት ነው። ዴሞክራተስ ይባላል። ስለዚህ ይሄንን ሰው እንደ ታሪክ መያዝ አለባችሁ ማለት ነው። የግሪክ ፈላስፋ ነው፣ ዴሞክራተስ ይባላል። እሺ፣ አሁን ወደ definition እና essence of chemistry እንግባ። Define chemistry and explain the essence of chemistry ይላል። ስለዚህ በዚህኛው የምንመለከተው ኬሚስትሪን define እናደርገዋለን። ከዛም በመቀጠል ደግሞ የ essence of chemistry ወይንም የኬሚስትሪን ዋና ሀሳብ የምንመለከት ይሆናል ማለት ነው። እሺ፣ ስለዚህ ከዛ በፊት እስቲ አንድ activity እንስራ። እዚህ ምስል ላይ የምትመለከቷቸው እንግዲህ ብዙ እቃዎች አሉ በየቀን ተቀን ህይወታችን ላይ የምንጠቀማቸው ማለት ነው። እዚች ጋር milk አለ፣ soap፣ sugar፣ oil፣ water፣ ይሄ salt፣ tea እና coffee። ስለዚህ እነዚህ እንግዲህ በየቀን ተቀን ህይወታችን ላይ የምንጠቀማቸው ዋና ዋና በየቀኑ ህይወታችን ላይ የምንጠቀማቸው ነገሮች ናቸው። ስለዚህ አሁን ከነዚህ ምስል ላይ ከምትመለከቱት ነገር ተነስተን እነዚህን ጥያቄዎች እንመልሳለን ማለት ነው። አንደኛ which of the materials substances are liquid and which of them are solid at room temperature? Which of the materials or substances are liquid and which of the following are solids at room temperature ይላል። እስቲ ማን ነው ይሄን የሚተረጉምልኝ? የአንደኛ ጥያቄ ምን ለማለት ፈልጎ ነው? ማን ነው ይሄንን መሞከር የሚፈልገው? ለምን ያው ፈተና የሚመጣው በእንግሊዝኛ ነው። ስለዚህ በመጀመሪያ ደረጃ ጥያቄውን understand ማድረግ ፈተናን በትክክል ለመስራት የመጀመሪያው step ስለሆነ ይህንን ሁሌም ቢሆን understand ከማድረግ ስለሆነ የሚጀመረው። ማን ነው ይሄንን መሞከር የሚፈልገው? ምን ማለት ነው? አንደኛ ጥያቄ፣ which of the materials or substances are liquid and which of them are solids at room temperature? እንግዲህ ይሄንን ከነዚህ material ኦች መሀል ነው የምትመርጡት ማለት ነው። ምን ማለት ነው? ይሄ የሚሞክር ሰው አለ? ይሄንን መሞክር ሰው አለ? መሞከር የሚፈልግ ሰው በነፃነት እንትን በሉ፣ ሞክሩ፣ ችግር የለም። ገምቱ። ምንም እንትን አትበሉ። By the way መሳሳት ምናምን ብላችሁ ማሰብ እንደዚህ የለባችሁ። ስለዚህ የሚመስላችሁን ቢያንስ ከነዚህ ውስጥ የምታውቋቸውን ትርጉማቸው የምታውቃቸውን ቃላት አያይዛችሁ የሚመስላችሁን ነገር መሞከር ነው። ፈተና ላይ ቢሆን ምን ትሉታላችሁ ነው የሚለው ጥያቄ። ማን?
መምህር፣ የመጀመሪያውን እንደ ምሳሌ ብትገልጽልንና በቀጣዩ እኛ እንትን ብንልስ እንዲገባን ማለት ነው።
ያው ሌላ ጥያቄ የለም። እንትን ነው፣ መተርጎም ነው። ለዛ መልሱን አብረን እንሰራዋለን። ግን አሁን ጥያቄውን ተርጉሙ ነው። ምን ማለት ነው? ሀሳቡን ንገሩኝ ነው እንጂ መልሱን አብረን ነው የምንሰራው። ችግር የለም። የመጀመሪያው ያው ሀሳቡ ምን ማለት ነው ጥያቄው ነው። እንዳልኳችሁ ፈተናን አንድ ቀድሞ ትርጉሙ ሊገባችሁ ይገባል። ፈተናንም ለመስራት ስታነቡም እንዲገባችሁ ማለት ነው። እና ትርጉሙን ነው እንጂ መልሱን አብረን እንሰራለን። ያው አዲስ ስለሆነም ችግር የለም። ሞክራላችሁ ወይስ እኔ ልስራው ልተርጉምላችሁ? እሺ፣ ምንድን ነው የሚለው? Which of the materials or substances are liquid and which of them are solid at room temperature? ምንድን ነው የሚለው ይሄ? የትኛው which of the materials የትኞቹ እቃዎች ናቸው liquid? Liquid ማለት ፈሳሽ ማለት ነው። ስለዚህ የትኞቹ material ኦች ናቸው ፈሳሽ and which of them are solid የትኞቹ ደግሞ solid ደግሞ ማለት ጠጣር ማለት ነው። ስለዚህ liquid ማለት ፈሳሽ ማለት ነው። Solid ማለት ጠጣር ማለት ነው። ስለዚህ which of the materials or substances are liquid and which of them are solid የትኞቹ ፈሳሽ ናቸው፣ የትኞቹ ደግሞ ጠጣር ናቸው። At room temperature። At room temperature ማለት በ normal temperature ማለት ነው። Normally room temperature የሚባለው ከ25 እስከ 30 ዲግሪ ሴንቲግሬድ ያለው ነው። Room ማለት ክፍል ማለት ነው። Temperature ያው ሙቀት ማለት ነው። ስለዚህ የክፍል ሙቀት ማለት normally የተጠበቀ ስታንዳርድ የሆነ የስምምነት ነጥብ ነው እና በ25 ዲግሪ ሴንቲግሬድ የትኞቹ ፈሳሽ ናቸው፣ የትኞቹ ደግሞ ጠጣር ናቸው ነው የሚለው። ስለዚህ ቀላል አይደለም። ስለዚህ እስቲ ይሄንን መልሱልኝ። Which of them are solid, which of them are liquid? እሺ አሁን አነብላችኋለሁ። Solid ነው liquid ነው ትሉኛላችሁ። Milk, is milk a solid or a liquid? Is milk a solid or a liquid? Milk solid ነው liquid ነው? Liquid፣ ትክክል። So milk is a liquid material. Okay, soap. Is soap solid or liquid?
Liquid.
Soap, soap.
Solid.
Solid ነው። Soap ማለት ሳሙና ነው። ሳሙና ነው። Solid ጠጣር ነው። ስለዚህ ሳሙና ጠጣር ነው። Okay, what about oil? Is oil a liquid or a solid?
Liquid.
Correct. It is a liquid. Okay. What about salt? Is salt a solid or a liquid?
Solid. Solids.
Yes, correct. It is a solid. What about coffee? What about coffee? Is coffee a liquid or a solid?
Liquid.
Liquid.
ከተዘጋጀ በኋላ አይደል?
Yes. ፈሳሽ የሚጠጣው ስለሆነ liquid ማለት ነው። ስለዚህ ከዚህ በላይ መስራት አያስፈልግም። ሀሳቡ ገብቷችኋል። ዋናው ነገር የ material ኦቹን ወይንም የእቃዎቹን ባህሪያት ወይንም property ያቸውን መገንዘባችሁ ነው ማለት ነው ዋና ሀሳባችሁ። ስለዚህ ምን ተማራችሁ አሁን ከዚህ ላይ? Liquid ማለት ምን ማለት እንደሆነ፣ solid ደግሞ ማለት ምን ማለት እንደሆነ ማለት ነው። እነዚህ የሚባላሉ physical states ይባላሉ። Physical states ይባላሉ። Physical state ማለት አካላዊ ሁኔታ እንደማለት ነው። ቀጥታ ከተረጎሙ አካላዊ ሁኔታ ማለት ነው። ስለዚህ በተፈጥሮ ነገሮች ወይ ፈሳሽ ናቸው፣ ወይ ጠጣር ናቸው፣ ወይ ደግሞ ጋስ ናቸው። ስለዚህ ጋስ ያው በአማርኛም ጋስ ነው፣ አየር ማለት ነው። ስለዚህ ለምሳሌ ኦክስጅን ከተባላችሁ ጋስ ነው። በቃ ገባችሁ አይደለ? ስለዚህ በተፈጥሮ እቃዎች ሶስት ነገር ናቸው። ወይ solid ናቸው፣ ወይ liquid ናቸው፣ ወይ ደግሞ ጋስ ናቸው። ከሶስት አንዱ ነው ማለት ነው የሚሆነው። ገባችሁ? ይሄ ወይስ ጥያቄ አለ? ገባችሁ? Okay። ያው ዝምታን እንደ መስማማት ነው የምቆጥረው። እሺ፣ ሁለተኛ፣ what difference do you observe between water and milk ይላል። እሺ፣ ይሄስ ምን ማለት ነው? A, what difference do you observe between A, water and milk። እሺ፣ ይሄንንስ አተረጉሙ ምን ማለት ነው? ይሄስ what difference do you observe between water and milk?
በወተትና በውሃ መካከል ያለው ልዩነትን ነው የሚጠይቀው መሰለኝ።
ትክክል። በቃ what difference do you observe፣ ምን አይነት ልዩነት ትመለከታላችሁ ነው እያለ ያለው። እሺ፣ mention a few፣ እስቲ ጥቀሽልና ምን አይነት ልዩነት ትመለከታላችሁ? ፎቶ ላንሳላችሁና ያው ከዚህ ውሃውና the water is this one, the milk is this one. What differences can you observe from this picture?
በ color ደረጃ ወተት ያው ነጭ በመሆኑ ከውሃ ይለያል። ውሃ ደግሞ የውሃ color፣ ውሃ color የለውም።
ትክክል። Water is colorless and milk is white። ትክክል። እሺ፣ ሌላስ? ሌላ መመልከት የምትችሉ ልዩነት አለ?
ልዩነታቸው ውሃን በተፈጥሮ የምናገኘው ሲሆን ወተትን ደግሞ
ላም።
ከላም ነው የምናገኘው ማለት ነው። ከላም ወይም ደግሞ
ትክክል ነሽ፣ ትክክል ነሽ። ግን ያው አሁን እዚች ላይ እየጠየቀ observe ነው እያለ ያለው፣ observe ነው የምትመለከቱት ነው እያለ ያለው። ስለዚህ አሁን ምን አይነት ልዩነት ትመለከታላችሁ ነው እያለ ያለው። ስለዚህ ትክክል፣ objectively ከተመለከትሽው ምንጫቸው source ኣቸው ልዩነት አለው። በጣም ጥሩ። እሺ፣ ስለዚህ ከዚህ በላይ ያው ሳንቀምሰው ጣዕሙን፣ አሁን ብንቀምሰው ጣዕሙን እናወዳድራለን። ፍሪጅ ውስጥ ብንከተው የትኛው ቀድሞ በረዶ ይሆናል የሚለው ማወዳደር እንችላለን። ግን በመመልከት ብቻ ይሄን ያህል ማለት እንችላለን ማለት ነው። እሺ፣ what about the second one? What difference do you observe between sugar and table salt? ያሲን።
ይህም ጥያቄ በመጀመሪያው መሰረት ነው አይደል?
ትክክል። አዎ። እስቲ አሁን ይሄንን ያሲን ይስራ።
ልዩነታቸው ማለት ነው።
ያሲን ይስራ ይሄንን ያሲን።
አቤት፣ አልሰማሁም ነበር፣ ተቋርጦ ነበር። የቱ ጋር ነው ጥያቄው?
ሁለተኛ ጥያቄ፣ what difference do you observe between sugar and table salt?
ጽሁፉ እየታየኝ አይደለም። በስኳሩና በምኑ መካከል ነው ያለው ልዩነት ነው?
Table salt.
Okay፣ በስኳሩና በጥሬ ጨው። ጨው ነው የምትለው ጥሬ ጨው?
በምን ዙሪያ? ትክክል። ጨው ጨው። እሺ፣ ንገረና ምን አይነት ልዩነት ታያለህ?
ልዩነት መልካቸውም አንድ ነው። Source ኣቸው ይለያያል።
እሺ፣ ከየት ከየት ነው የሚገኘው?
Salt ኡ ከተፈጥሮ አይደል እንደ ማዕድን ነገር አይደል እንደ አፈር አይደል የሚገኘው?
ትክክል። ከመሬት ላይ ነው የሚገኘው። አንድ በተፈጥሮ እንደ ሚኔራል ነው የሚገኘው። እሺ፣ ስኳሩስ?
ስኳሩ ተመርቶ ነው፣ ከሸንኮራ አገዳ በፋብሪካ መልኩ ተመርቶ ነው።
አዎ። እሺ፣ ሌላስ? ሌላ ልዩነት መጥቀስ ትችላለህ? እንደ አጠቃላይ አሁን ከምስሉም ወጣ ብለን እሺ፣ እንደ እቃነት ምን አይነት ልዩነት አላቸው?
ጣዕማቸውም ልዩነት አለው።
አዎ፣ ጣዕማቸው ላይ ልዩነት አለው። አንደኛው ጨው bitter ነው፣ ቆምጣጣ ነው። ስኳሩ ደግሞ sweet ነው አይደለ? ስለዚህ ይሄም እንትን ነው ማለት ነው። አሁን እነዚህ ጥያቄ የምትጠየቁበት ምክንያት በሚገርማችሁ ሁኔታ አሁን እየመለሳችሁ ያላችኋቸው መልሶች ኬሚስትሪ ናቸው። ለዛ ነው focus አድርገን እዚህ ላይ እየተናገርን ያለው። የምትመልሱት መልስ የኬሚስትሪ ነው ማለት ነው እየመለሳችሁ ያላችሁ፣ ገባችሁ አይደለ? ለዛ ነው። እሺ፣ ሶስተኛ የመጨረሻው፣ what does tea contain? What does tea contain?
What does a tea contain?
ሻዩ ምን ውህድ
አቤት? ምን አልክ ያሲን? እሺ፣ እያለ ያለው በቃ more ሰዓት እዚህ ላይ ከምናቀጥል ሻዩ ውስጡ ምንድን ነው ያለው ነው ያለው። ይሄም composition ኑን ነው የሚናገረው። ስለዚህ ሻይ ውስጡ ያው የሻዩ ቅጠል ይኖራል፣ tea petals, tea leaf petals፣ በውስጡ ስኳር ይኖራል፣ ውሃ ይኖራል። ስለዚህ ያው ሌሎች ተጨማሪዎች እነዚህ መሰረታዊዎቹ ናቸው፣ ግን እንደ ፍላጎታችን ደግሞ ተጨማሪ ነገሮችን መጨመር እንችላለን ማለት ነው። እሺ፣ ስለዚህ chemistry answers questions similar to those that you examined in activity 1.2 and to other related questions። ስለዚህ ኬሚስትሪ እንደ ትምህርት የሚመልሰው አሁን የተነጋገርናቸውን ጥያቄዎችን ነው ማለት ነው። ኬሚስትሪ እንደ ትምህርት discuss የሚያደርገው እስካሁን ድረስ ስንመልሳቸው የነበሩ ጥያቄዎችን ነው ማለት ነው። Chemistry is a branch of natural science which deals with the property, composition, structure and transformation of substances። ስለዚህ አሁን እነዚህም በደንብ ማዳመጥ አለባችሁ። ኬሚስትሪ የ natural science branch ሲሆን እንትኑን ላብራላችሁ አንዴ። ስለዚህ chemistry is a branch of natural science፣ የ natural science branch ሲሆን which deals with the properties። ስለዚህ ምንድን ነው የሚያጠነው? Deals with ማለት ያው የሚሰራው እንደማለት ነው። ስለዚህ ምንድን ነው focus አድርጎ የሚመለከተው? With the properties። Properties ማለት ባህሪያት፣ ባህሪያት ማለት አሁን ቅድም ለምሳሌ ስንነጋገር የነበረው ማለት ነው። ስለዚህ አሁን ባህሪያት ሲባሉ ፈሳሽ ናቸው፣ ጠጣር ናቸው፣ ጋስ ናቸው እያለ ስንናገር የእቃዎቹን የ material ኦቹን ባህሪያት ነው እየተነጋገርን ያለነው። ስለዚህ ኬሚስትሪ ምንድን ነው የሚያጠናው? ባህሪያት፣ properties፣ composition። Composition ደግሞ ማለት ውስጡ ያለው ነገር ወይም የተገነባበት ነገር ማለት ነው። ስለዚህ አሁን ስለ tea content፣ ሻይ ውስጡ ምንድን ነው ያለው ስንል እሱ composition ኑ ይባላል። ስለዚህ composition፣ structure ደግሞ ማለት chemical structure ማለት ነው። ለምሳሌ table salt የምንለውን የጠረጴዛን ጨውን ማለት ነው ብትመለከቱት ከምንና ከምንድን ነው የተሰራው? እንደ chemically ከውስጡ የተገነባው ከሶዲየም እና ከክሎሪን ነው። ሶዲየም የሚባል metal አለ፣ metal የሆነ element አለ፣ ክሎሪን የሚባል halogen አለ። ሁለቱ chemical reaction የኬሚካል መስተጋብር ሲፈጥሩ ነው table salt ወይንም የጠረጴዛ ጨው ብለን የምንጠቀመው የተሰራው የተፈጠረው ማለት ነው። ስኳር ደግሞ ብታዩ ብዙ ጊዜ ስኳር ውስጡ ያለው sucrose የሚባል የስኳር አይነት ነው። Sucrose የሚባል ነው። እሱ የተሰራው ከግሉኮስ እና ከ fructose አይደል፣ እሱ ተውት ብቻ። እና ይሄም የራሱ structure አለው። C6H12O6 ይባላል። የግሉኮስ structure ማለት ነው። የግሉኮስ ውስጡ ስድስት ካርበን አለው፣ 12 ሃይድሮጅን አለው፣ ሁለት ስድስት ኦክሲጅን አለው። ስለዚህ እነዚህ ሁሉ ምንድን ናቸው? የእቃዎቹ ምንድነው structure ናቸው። Literally በአይናችሁ የምትመለከቱትም ሆነ የማትመለከቱት በዚህ ሕያው ዓለም ላይ ያለ ነገር በሙሉ የተሰራው ከኬሚካሎች ነው። ከኬሚካሎች ነው የተሰራው። እያንዳንዱ ነገር ደግሞ የ chemical structure አለው። ስለዚህ ሰውን ልጅ ብትመለከቱ የሰው ልጅን እየከፈታችሁ ብትሄዱ ኦርጋን ይኖራል። ኦርጋን ማለት ለምሳሌ ልብ፣ ሳምባ። አሁን ከሰው ዝቅ እያለ ስትመጡ ወይም ሰውን እየበታተናችሁ ስትመጡ ወደ ኦርጋን ትቀይሩታላችሁ። ልብ፣ ሳምባ፣ ጨጓራ፣ ጉበት ምናምን ትላላችሁ። እሱንም ደግሞ ስትከፍቷቸው ውስጥ tissue የሚባሉ አሉ። Tissue ደግሞ ስትከፍቱ ሴሎች አሉ። ሴሎችን ስትከፍቱ organelle አለ። ስለዚህ ከፍላችሁ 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 መጨረሻ ላይ ያለው ምንድን ነው? ሁሉም ነገር የተገነባው ከኬሚካሎች ነው። ገባችሁ አይደለ? እነዚህ ኬሚካሎች ደግሞ ምን አላቸው? Structure አላቸው፣ property አላቸው፣ composition አላቸው፣ እንዲሁም ደግሞ transformation አላቸው። Transformation ደግሞ ማለት ለውጥ ማለት ነው። ሁሌም ቢሆን ይለዋወጣሉ። አንዱ ከአንዱ ጋር መስተጋብር ይፈጥራል፣ አንዱ መልሶ ያፈርሰዋል። ስለዚህ ሁሌም ቢሆን constantly ለውጥ ላይ ነው ያለው። ስለዚህ በአጠቃላይ ኬሚስትሪ ምንድነው የሚያጠናው? በምድር ላይ ያሉ ኬሚካሎችን property፣ composition፣ Structure እና transformation of substances ይመለከታል ማለት ነው። When we talk about behavior of substances like color, odor and physical state, we describe their properties. ስለዚህ አሁን ስለ ምን ስንናገር ስለ ባህሪያት፣ ስለ substance ኦች ባህሪያት like color፣ color ማለት ቀለም፣ odor፣ odor ማለት ሽታ፣ and physical state፣ physical state ደግሞ ማለት የቅድም የተነጋገርንበት ፈሳሽ መሆኑ፣ ጠጣር መሆኑ ማለት ነው። የአካላዊ ሁኔታው ማለት ነው። እነዚህ ነገሮች ስንነጋገር ስለምን እየተነጋገርን ነው? ስለ property ው እየተናገርን ነው። ስለዚህ ስለ properties እያወራን ነው ማለት ነው። ስለዚህ odor፣ color እና physical state property ዎች ናቸው ማለት ነው። When we consider the particle that makes up a given substance, we describe its composition. ስለዚህ ደግሞ ውስጥ የሆነ particle ኦች እርስ በራስ ተደራርበው ተሰባስበው አንድ substance ደግሞ ሲፈጥሩ ምን ይባላል? Composition ደግሞ ተብሎ ይጠራል ማለት ነው። ስለዚህ ቅድም የነገርኳችሁን አሁን በ detail እየተናገረ ነው ማለት ነው። Composition ደግሞ የሚባለው substance ኦች ምን ሲሉ አንድ ላይ እየተዋቀሩ የሆነ ነገር ሲሰሩ ያ substance የተሰራበት ነገር composition ይባላል ማለት ነው። Similar ያ composition ይባላል ሳይሆን የተሰራበት የተለያዩ ነገሮች በ composition መልክ ነው። Composition ማለት ስብስብ እንደማለት ነው። ስለዚህ የሆነን substance ውስጡ ያሉትን ስብስቦችን የምናውቅበት በኬሚስትሪ መጠቀም እንችላለን ማለት ነው። Similarly, when we deal with the way the components of a substance are put together or arranged, we consider the structure of the substance. እንዲሁም ደግሞ ምን when we deal with the same components of a substance፣ ስለዚህ የሆነን substance component ኦች እየተመለከትን እነሱ እንዴት ነው የተገነቡት፣ እንዴት ነው የተሰሩት የሚሉትን ደግሞ ስናይ ምን ይሆናል? Structure ኡ ይመጣል ማለት ነው። Structure ደግሞ ማለት ቅርጻ ቅርጽ እንደማለት በሉት። ልክ እንደዛ ነው። ሁሉም ነገር የየራሱ የሆነ ዲዛይን አለው። ሞለኪውሎች፣ ሁሉም ኬሚካሎች ማለት ነው። እና በጣም በሚገርም ሁኔታ ነው የተሰራው እና እነሱ የሚመሳሰል ኬሚካል የለም። ሁሉም የየራሱ unique የሆነ structure አለው። ስለዚህ እነዚህ ምን ይባላሉ? Structure፣ የኬሚካል የ structure ጥናት ተብሎ ይጠራል ማለት ነው። የመጨረሻ when we deal with the changes a substance undergoes, we describe transformation, its transformation። ስለዚህ በመጨረሻ ደግሞ የሆነ substance የሚፈጠረው change ኦችን፣ የሚፈጠሩ ለውጦችን ሲያካሂድ ምን ይባላል? Transformation ተብሎ ይጠራል ማለት ነው። Transformation ተብሎ ይጠራል ማለት ነው። እሺ፣ ስለዚህ አሁን ደግሞ ስለ essence ኡ እንመልከት ማለት ነው። ስለዚህ ትርጓሜውና definition ኑ ማብራሪያው፣ የኬሚስትሪ ማብራሪያ ይሄ ከሆነ essence ኡስ ምንድን ነው? Essence ኡ ደግሞ ማለት ምንድን ነው ብያችኋለሁ? ዋና ቁም ነገሩ፣ main point ኡ እንደማለት ነው ብያችኋለሁ አይደለ? ስለዚህ የኬሚስትሪ essence ምንድን ነው የሚለው እንመለከታለን ማለት ነው። Chemistry is an experimental science። ስለዚህ አሁን essence ኡን፣ አሁን ዋናው ባህሪያ ነው፣ ዋና ቁም ነገሩ ነው ማለት ነው የምንመለከተው። ስለዚህ chemistry is an experimental science. It is mainly based on scientific laws that need observation and measurement። ስለዚህ ኬሚስትሪ አሁን ባዮሎጂን ብትመለከቱ ባዮሎጂ ህይወት ያላቸውን ነገሮች ነው የሚያጠናው። ባለፈው class ኣችን ላይ ተነጋግረናል፣ ጀምረናል። ስለዚህ ባዮሎጂ ህይወት ያለውን ነገር በሙሉ ያጠናል አለ እና ስራው መመልከትና መማር ነው። ስለዚህ አሁን የሰው ልጅ ሆዱን ሲያመው ለምንድን ነው ያመመው ብሎ ያጠናል ማለት ነው። ስለዚህ አሁን ምንም ነገር አይሰራም። ባዮሎጂ የሚፈጠሩትን ነገር እየተመለከተ ምክንያቱን ለማወቅ መሞከር ነው ስራው። ኬሚስትሪ ደግሞ ምንድን ነው? Experimental ነው። Experimental ማለት ሙከራ እንደማለት ነው። ሙከራ፣ የሙከራ ትምህርት ነው። ስለዚህ የተለያዩ ነገሮችን እየሰራን እየደባለቅን የምንማርበት ትምህርት ነው ማለት ነው። አሁን እዚህ ጋር እንደምትመለከቱት የሆነ ሰው ኬሚካሎችን እየደባለቀ ነው። እዚህም ጋር ይሄ ደግሞ የምታዩት ኒኩለር ነው። እንግዲህ ይሄ nuclear bomb ነው እና ይሄም በኬሚስትሪ የመጣ ነው። ኬሚስትሪ ብቻ አይደለም actually ከፊዚክስ ጋር ነው፣ ግን በተጨማሪ ደግሞ ኬሚስትሪም ነው። አሁን ይሄ nuclear chemistry የሚባል አለ። የአተሞች ኒኩለር ነው እና nuclear bomb ም የተሰራው ይሄ ነው። በቃ አተሞቹን simply ስትቆርጧቸው አንድን አተም፣ አተም ማለት እንግዲህ የምድር ላይ ያለው ነገር በሙሉ ዝቅተኛው ነገር አተም ነው። ስለዚህ ያንን አተም ለሁለት ስትከፍቱት በጣም ከፍተኛ ጉልበት ይለቃል እና በአንዴ ብዙ አተሞችን ስትነጥሏቸው nuclear bomb ተሰራ ማለት ነው። እና ያው ይሄ በጣም simplify አድርጌው ነው፣ በቀላል መንገድ፣ እንደዚህ ቀላል አይደለም፣ ግን ጀነራል ሀሳቡ አተሞችን ወይንም አተሞች ማለት ሁሉንም ነገር የሚሰሩ ጥቃቅን ነገሮች ናቸው እና more next ሁለተኛው unit ላይ እንማረዋለን። እና element ኦች አሉ። እነዛ element ኦች እያንዳንዳቸው አተሞች አሏቸው እና እነዚህ radioactive የሚባሉ element ኦችን ሁለት ቦታ ስንሰብራቸው ከፍተኛ ጉልበት ይለቃሉ። በጣም ከፍተኛ ጉልበት እና ከፍተኛ amount of እነዚህን element ኦች በአንድ ጊዜ እንትን ስንላቸው በጣም ከፍተኛ destruction ነው ማለት ነው የሚፈጠረው እና እሱ ነው nuclear bomb ማለት እሱ ነው። ስለዚህ ይሄም ምንድነው? ኬሚስትሪ ነው። ይሄም transformation ነው። ቅድም ምን ብለናል? ውህደት ለውጡን ነው የሚያጠናል አይደል? ስለዚህ ይሄም chemistry transformation ነው ማለት ነው። ይሄም transformation ነው ማለት ነው። እሺ፣ therefore we do a scientific study of substances, experiments should be done። ስለዚህ mainly based on ስለዚህ በ scientific ህግ ላይ ተደርቦ ወይንም it's mainly based on scientific law that needs observation and measurement። ስለዚህ ኬሚስትሪ ማለት በምን ላይ ነው የሚነሳው? ከ scientific law ላይ፣ ከ scientific ከሆነ ህግ ላይ ተነስቶ በ observation በምልከታና በ measurement ደግሞ ማለት ምዘና ማለት ነው። ስለዚህ በምልከታና በምዘና የምናጠናው የ experiment science ምን ይባላል? ኬሚስትሪ ይባላል ማለት ነው። Therefore, to do a scientific study of a substance, experiments should be done። ስለዚህ scientific study of የሆነ substance scientific study ለማጥናት ምን መደረግ አለ? Experiment መሰራት አለበት። ሙከራዎች መሰራት አለባቸው። ለምሳሌ በምድር ላይ ታይቶ ማይታወቅ ነገር ቢገኝ፣ በምድር ላይ ታይቶ ማይታወቅ አንድ ቁስ ቢገኝ እና ይሄ ቁስ ውስጡ ምን እንዳለ ባይታወቅ፣ ምን እንደሆነ ባይታወቅ፣ ከየት እንደመጣ ባይታወቅ ምን እናደርጋለን? የተለያዩ አይነት የኬሚካል ሙከራዎችን እናደርጋለን ማለት ነው፣ ምን እንደሆነ ለማወቅ። ስለዚህ ይሄ ምን እንለዋለን? Experimental science ብለን እንጠራዋለን ማለት ነው። Experiments are planned activities carried out using a certain equipment, apparatus and chemicals። Experiment ማለት አሁን ሙከራ ብዬ ነገርኳችሁ እንጂ exactly አይተረጉመውም። በአማርኛም ተውሰን ነው የምንጠቀመው። በሳይንሱም ዓለም experiment ን ተውሰን experiment ብለን ነው በአማርኛ የምንናገረው እና የራሱን በሙሉነት የሚገልጸው አንድ ቃል ማግኘት ይከብዳል አማርኛ ቋንቋ ውስጥ። እና ሙከራ ብለን ብንወስደው ግን ይሄ experiment ምንድነው? Planned activity ዎች ናቸው፣ እንቅስቃሴዎች ናቸው፣ የታቀዱ እንቅስቃሴዎች ናቸው። ምንድነው የምናከናውናቸው? በሆኑ equipment ኦች፣ equipment ማለት እቃዎች፣ apparatus ማለትም ያው ደጋፊ እቃዎች እንደማለት፣ እንዲሁም ኬሚካል፣ የተለያዩ አይነት ኬሚካሎችን፣ equipment ኦችን እና apparatus ኦችን ተጠቅመን የምንሰራው በህግ ያለው ማለት ዝም ብሎ አይደለም የሚሰራው፣ በህግ በራሱ ህግ ያለው ይሄ ምን ይባላል? Experiment ተብሎ ይጠራል ማለት ነው። ስለዚህ ለምሳሌነት ያህል ትንሽ equipment ኦችን፣ equipment ማለት እቃዎች ማለት ነው፣ እቃዎች ማለት ነው። ስለዚህ ትንሽ እቃዎችን ብንመለከት ይሄ እዚህ ጋር የምትመለከቱት የመጀመሪያው test tube ይባላል። ይሄኛው test tube ይባላል። More እንግዲህ ላብራቶሪ ገብታችሁ ማታውቁ ከሆነ ላታውቁት ትችላላችሁ። ግን የሚመስለው ያው ደም ለግሳችሁ የምታውቁ ከሆነ የእናንተ ደም የሚመረመርበት ትንሽዬ እንደዚህ ክብ ሲሊንደር የሆነ ወደታች ረዘም ያለ ቱቦ ነገር ውስጥ ነው ደማችሁ የሚቀዳው፣ የሚመረመረው፣ check የሚደረገው ደም ማለት ነው። ወይንም ደግሞ የ Widal test የታይፎይድ ተመርምራችሁ የምታውቁ ከሆነ ደማችሁ በ syringe ተስቦ ወደ የሆነ ትቦ በሚመስል ክብ ስምጥ እንትን ነው የሚከቱት። እሱ ነው test tube ብለን የምንጠራቸው። እንደነሱ አይነት ሆነው እነዚህ ረጃጅም ናቸው። ለ reaction ነው የምንጠቀማቸው። እዚች ጋር የምትመለከቱት ማለት ነው። ይሄኛው በእጁ አያችሁት ይዞት። ስለዚህ ይሄኛው test tube ነው፣ test tube ነው። ከዛ ብዙ ጊዜ እንደዚህ የሚያዘው ኬሚካል ስትቀዱ ምናምን ኬሚካል አሁን እዚህ ጋር እያንጠባጠበ በእጁ test tube ኡን እዚህ ጋር ከያዘው እጁ ላይ ሊንጠባጠብበት ይችላል። ወይ ደግሞ እንደዚህ ይዞ እሳት ላይ መጣድ ቢኖርበት በዚህ በ holder፣ በ test tube holder እንደዚህ በእጃችሁ ይዛችሁ ትጨምራላችሁ ማለት ነው። እዚህ ጋር የምታዩት ደግሞ pipette ይባላል። Pipette ይባላል። ጠብ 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 እያደረጋችሁ የምትጨምሩበት ነው። ይሄኛው dropper pipette፣ ይሄኛው እንግዲህ ኮንቴነር ነው፣ ኬሚካል የተቀመጠበት ማለት ነው። ስለዚህ ይሄ አንደኛው ዕቃ ነው። ሌላኛው ደግሞ እዚች ጋር የምትመለከቱት ይሄኛው beaker ይባላል። Beaker ይባላል። Graduated ነው፣ መለኪያ ያለው። ይሄኛው ደግሞ measuring cylinder ይባላል። የውሃ ሳይሆን እንደ አጠቃላይ የፈሳሾችን መጠን የምንለካበት ነው። ይሄ ደግሞ conical flask ተብሎ ይጠራል ማለት ነው። ስለዚህ እነዚህ ምንድን ናቸው? Equipment ኦች፣ የ experiment equipment ኦች እነዚህን ተጠቅመን ነው የምንሰራው ማለት ነው። ሌላ ደግሞ ምን አለን? Apparatus ብለናል። Apparatus ደግሞ ማለት ለምሳሌ እዚች ጋር እዚች ጋር አሁን test tube አለ። ከዛ ደግሞ test tube ን ደግሞ የያዘበት እቃ አለ። ይሄኛውን apparatus ብለን እንጠራዋለን ማለት ነው። ገባችሁ አይደል? እየሰማችሁ ነው አይደል? አላችሁ አይደል? ጥያቄ ያላችሁ እስካሁን ድረስ ዝም ብዬ ቀጠልኩባችሁ መሰለኝ። ጥያቄ ያላችሁ? ጥያቄ ካላችሁ ልቀበላችሁ። የለም? Okay፣ በጣም ጥሩ። ስለዚህ ሌሎቹ ሁለተኞቹ ደግሞ ምንድን ናቸው? ኬሚካሎች ናቸው ማለት ነው። ስለዚህ equipment ኦች አሉን፣ እቃዎቹ የምንሰራባቸው፣ የምናዘጋጅባቸው፣ reaction ኑ የምናስፈጥርበት እቃዎች አሉን፣ apparatus ኦች አሉን። አሁን ምን አለ? ይህም ከዛ ደግሞ የሚሰሩት ነገሮች አሉ፣ የሚደባለቁት፣ የሚቀየጡት፣ የሚቃጠሉት፣ የሚባሉት ኬሚካሎች አሉ ማለት ነው። እነዚህ ኬሚካሎች አሁን ለምሳሌ እዚህ ጋር sulfuric acid፣ ይሄ sulfuric acid ማለት በጣም አደገኛ አሲድ ነው። Hydrochloric acid፣ በቃ እነዚህ ሁለቱ በጣም አደገኛ አሲዶች ናቸው። ሰዎች ሲቃጠሉ፣ ሰው ራሱ እንትን ለማለት ሲጠቀም የምትሰሙት እነዚህ ናቸው። በጣም አደገኞች ናቸው። Sulfuric acid እንትን ይባላሉ። Potassium hydroxide፣ sodium carbonate እነዚህም ኬሚካሎች ናቸው እና እነዚህ ምሳሌዎች ናቸው። እንደነዚህ አይነቶችን ተጠቅመን እየደባለቅን እንትን ማለት እንችላለን ማለት ነው። ይሄ ደግሞ sodium potassium hydroxide base ይባላል። ይሄ አሲድ ነው። ይሄ base ነው። ይሄ ደግሞ sodium carbonate ደግሞ salt ነው ማለት ነው። Salt ማለት ጨው አይደለም፣ salt ነው። Salt የሚባሉ ሌላ group ኦች አሉ። እሺ፣ shows ይሄኛው big figure ኡ ነው። እሺ፣ using these equipments and chemicals, scientists perform laboratory experiments. Here are some of the basic skills and steps of experiments. ስለዚህ እነዚህ እቃዎች ተጠቅመው ሳይንቲስቶች experiment ኦች ይፈጥራሉ ማለት ነው፣ ወይንም experiment ኦችን ያከናውናሉ ማለት ነው። ስለዚህ step ኦቹ ወይንም መከተል ያለባችሁ፣ እናንተም የግላችሁን experiment መስራት ብትፈልጉ መከተል ያለባችሁ step ኦች፣ አንደኛ observation and measurement are made during experiment። ስለዚህ በመጀመሪያ observation ማለት ምልከታ ማለት ነው። Measurement ደግሞ ማለት ምዘና ማለት ነው። ስለዚህ ትመለከታላችሁ፣ ከዛ ደግሞ የምትፈልጉትን ያህል ኬሚካሎች ትመዝናላችሁ ማለት ነው። ሁለተኛ during and after the experiment the results are recorded። እና during ማለት እየተከናወነ ማለት ነው። After ደግሞ ማለት ከተከናወነ በኋላ ማለት ነው። ስለዚህ experiment ኡ እየተከናወነ እና ከተከናወነ በኋላ ምን results ውጤቶች record ይደረጋሉ፣ ይመዘገባሉ ማለት ነው። Then these results are presented in systemic way። ስለዚህ እነዚህ ደግሞ result ኦች የተመዘገቡት result ኦች በ systemic መንገድ present ይደረጋሉ ወይም ይቀርባሉ ማለት ነው። በ chart፣ በ graph፣ በ table ይቀርባሉ። የመጨረሻ ደግሞ collected data are carefully analyzed to make conclusion and to formulate theory ማለት ነው። ከዛ በኋላ collected የሆኑት data ዎች እነዚህ በ chart በ graph የተሰበሰቡት ደግሞ ተሰብስበው analyze ተደርገው እንትን ይባላሉ ማለት ነው። Formulate theory ዎች እና conclusion ኦች ይዘጋጃሉ ማለት ነው። ስለዚህ class ሌላም ስላለብኝ ለዛሬ እዚህ ጋር ነው ማለት ነው የምናጠቃልለው። በጣም እንደፈጠንኩ ይገባኛል። ያው አርፍደንም።